የጓደኝነት ጊዜ በብዙ መምህራን አባቶች እንደሚነገረውም ከ2 ዓመት ባይበልጥ ከ6 ወር ባያንስ ይመረጣል። ድንግልናን ጠብቆ መኖር እንደ ነውር እንደ ኋላ ቀርነት አስበው የሚናገሩ ይህ በቅዱስ መጽሐፍ ላይ እንደዛ አይለንም። ድንግልናን መጠበቅ ክብር ነው፣ እግዚአብሔር የሰጠውን ክብር መጠበቅ ስለሆነ ከጋብቻ በፊት ሩካቤ ካደረጉ ሰዎች ይልቅ ያላደረጉ ሰዎች በትዳራቸው ደስተኞች እንደሚሆኑና ዘላቂነት ያለው የጋብቻ ሕይወትን እንደሚኖሩ በጥናታቸው አረጋግጠዋል። አንድ ኦርቶዶክሳዊ ወደ ትዳር ለመግባት የሩካቤ ልምድ አያስፈልገው። ሁለቱም ልምድ አልባ ሲሆኑ የትዳር አጋራቸውን ከሌሎች ጋር አያነጻጽሩም፣ ንጽጽር ውስጥ አይገቡም። በጓደኝነት 10 ዓመት ሆነን 15 ዓመት ይኖራል ሆነን ይላሉ። እነዚህ አሁን አግብቷል የሚባሉት አላገባም ነው የሚባሉት። ጋብቻን መስርተው ተቋም መስርተው በአግባቡ ለመኖር ይቸገራሉ። ለምን? በቅድመ ጋብቻ በሩካቤ በዝሙት እየኖሩ ስለሆነ ማለት ነው። ለማህፀን በር ካንሰር እና ለማህፀን መሳሳት መጋለጥ ይሄ የሚመጣው በቅድመ ጋብቻ በሚኖር ሩካቤ ነው። በማወቅ ባለማወቅ ባለመረዳት ሕገ እግዚአብሔርን ባለማወቅ በስሜታዊነት ተረድተው በዝሙት ወድቀው ድንግልናቸውን ያጡ ሰዎችስ?
ሚካኤል ኦ ሚካኤል ኦ መተንብ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ባለፈው ትምህርታችን የኦርቶዶክሳዊ ጋብቻ ቅድመ ዝግጅት በሚለው ርዕስ ውስጥ ዝግጅት ማለት ምን ማለት ነው፣ ዝግጅት ለምን አስፈለገ የሚለውን መሰረታዊ ነገር አይተን ሁለት አይነት ዝግጅቶች እንዳሉ፣ የመጀመሪያው ዝግጅት ግላዊ ዝግጅት ነው፣ ወይም ራስን ማዘጋጀት ነው። ራስን ማዘጋጀት ማለት ምን ማለት እንደሆነ ራስን በማዘጋጀት ሂደት ውስጥ ልንመልሳቸው የሚገቡ ሶስት መሰረታዊ ጥያቄዎችን ተመልክተናል። ዛሬ የምንቀጥለው ይህንን ነው። ራስን ማዘጋጀት ግላዊ ዝግጅት የሚለውን ነው። ይሄን ግላዊ ዝግጅት ከጨረስን በኋላ ደግሞ ሁለተኛውን ዝግጅት እናያለን። ሁለተኛው ዝግጅት የጋራ ዝግጅት ነው። የጋራ ዝግጅት ማለት የትዳር አጋርን ካገኙ በኋላ በእጮኝነት ሕይወት ውስጥ የሚዘጋጁት ዝግጅት ማለት ነው። ወደዛ ዝርዝር ከመሄዳችን በፊት ግላዊ ዝግጅት ግላዊ ነው፣ ራስን የምናዘጋጅበት እጮኛንም ከማግኘት በፊት የትዳር አጋርንም ከመምረጥ በፊት የሚደረግ ዝግጅት መሆኑን አይተናል። ስለዚህ አንድ ሰው በግላዊ ሕይወቱ በሚከተሉት ስድስት መሰረታዊ ነገሮች ውስጥ ራሱን ማዘጋጀት አለበት። በቀጣይ በምናያቸው ስድስት መሰረታዊ ነገሮችን ራስን ማዘጋጀት ውጤታማ፣ ፍሬያማ፣ ራስም በስጋ ሕይወት ሲኖሩ በሰላም በደስታ የሚኖሩበት፣ በትዳር ሕይወት ውስጥ የሚያጋጥሙትን ውጣ ውረዶች በሚገባ ተወጥተው አሸንፈው በድል አድራጊነት የእግዚአብሔር መንግስት ለመውረስ የሚያበቃቸውን ትዳር ለመመስረት የሚያግዟቸው ዝግጅቶች ናቸው። ስለዚህ ወንዱም በራሱ ሴቷም በራሷ በቅድመ ጋብቻ ሕይወት የትዳር አጋርንም ከመምረጥ በፊት በሚከተሉት መሰረታዊ ነገሮች ራሳቸውን ጠብቀው ማዘጋጀት አለባቸው። አንደኛውና የመጀመሪያው በቅድመ ጋብቻ ሕይወት ራስን በድንግልና በንጽህና መጠበቅ ነው። ይሄ መሰረታዊ ዝግጅት ነው። የእግዚአብሔርን ሕግ በማክበር የድንግልና ሕይወትን ጠብቆ መኖር። ድንግልና ማለት ማህተመ ስጋ፣ ክብረ ስጋ፣ ማህተመ ሕሊናን መጠበቅ፣ ለእግዚአብሔር ሕግ መታመን ማለት ነው። ለእግዚአብሔር ሕግ መታመን ማለት ነው። የድንግልና ሕይወት ስንተረጉሞ ይህንን ነው። የተፈጥሮን ንጽህናን መጠበቅ፣ ንጽሐ ጠባዩ ያላደፈበት እንደ መላእክት በንጽህና የሚኖር ወንድ የሆነ እንደሆነ ከሴት ርቆ ንጽህ ጠብቆ የሚኖር፣ ሴት የሆነች እንደሆነ ከወንድ ርቃ ንጽህ ጠብቃ የምትኖር ማለት ነው። የምትኖር ማለት ነው። እግዚአብሔር ሲፈጥር የሰጠውን ጸጋ ጠብቆ መኖር ማለት ነው። ማህተመ ስጋውን ማህተመ ሕሊናውን መጠበቅ የቻለ ሰው፣ ማህተመ ሕሊናዋን ማህተመ ስጋዋን መጠበቅ የቻለች እህት ሰው ማለት ነው። ይህ ለሁሉ የሚቻል አይደለም። እስከ ሕይወት ፍጻሜ ድረስ ፍጹም ድንግልና ሆኖ መኖር የሚቻላቸው አሉ። ሁለት አይነት የድንግልና ሕይወት አለ። ወደዛ ስንገባ ማለት ነው። ሁለት አይነት የድንግልና ሕይወት፣ አንደኛው የድንግልና ሕይወት ጊዜያዊ የድንግልና ሕይወት የምንለው ነው። ይሄ ጊዜያዊ የድንግልና ሕይወት እስከ ጋብቻ ጊዜ ድረስ ጠብቀው የሚኖሩት ለሁሉም የታዘዘ ነው። ሁለተኛው የድንግልና ሕይወት ፍጹም የድንግልና ሕይወት ነው። ይሄ ደግሞ ከጋብቻው ይልቅ ራስን የክርስቶስ ሙሽራ አድርገው ለመኖር ለወሰኑ ሰዎች የሚኖራቸው ሕይወት ማለት ነው። እስከ ሕይወት ፍጻሜ ድረስ ማህተመ ድንግልናቸውን ጠብቀው የሚኖሩ ሰዎች የሚኖሩ ሰዎች እንግዲህ እዚህ ላይ ስንመለከት የስጋን ድንግልና ነው እያለን ያለ ነው። በሐሳብ፣ በንግግር፣ በተግባር ንጽሕት ቅድስት ድንግል ሆና ከፍጥረት መካከል የተገኘች እመቤታችን ብቻ ነች። ለፍጥረት ይሄ የሚቻለው አይደለም። ለዚህ ነው እመቤታችንን መልዕልተ ፍጡራን መትሕተ ፈጣሪ የምንላት፣ ከፈጣሪ በታች ከፍጡራን ሁሉ በላይ የከበረች የምንላት። ለዚህ ነው ቅዱስ ገብርኤል እመቤታችንን ሲያበስራት አንቺ ከሴቶች ሁሉ ተለይተሽ የተባረክሽ ነሽ ያላት። ከሴቶች ሁሉ ተለይታ፣ ከፍጥረት ሁሉ ተለይታ የተባረከች በንጽህና በቅድስና ለአምላክ እናትነት አምላክ በማህፀኗ ለማደር ያዘጋጃት የመረጣት እመቤታችን ብቻ ነች። እመቤታችን ብቻ ነች። ስለዚህ ለሰው ሁሉ በዚህ በሶስቱ መንገድ በማሰብ፣ በመናገር፣ በተግባር፣ በንጽህና፣ በድንግልና መኖር የሚቻለው አይደለም። ለእመቤታችን ብቻ ነው የተቻላት ከሰው ወገን ማለት ነው። ማህተመ ድንግልናን መጠበቅ ስንል የስጋን ድንግልና ከገቢር ከተግባር ኃጢአት ራስን ጠብቆ መኖርን የሚያመለክት ነው። ከተግባር ኃጢአት ሌሎቹን በንስሐ እየታጠብን ከእግዚአብሔር ጋር እየታረቅን መኖር ያስፈልጋል ማለት ነው። ጊዜያዊ የድንግልና ሕይወት እንዳለው ጊዜያዊ መባሉ በስርዓተ ጋብቻ የሚለወጥ ስለሆነ ነው ጊዜያዊ ያስባለው። እስከ ጋብቻ ድረስ ግን መጠበቅ ሕገ እግዚአብሔር ነው። ይህንን ጠብቆ መኖር ያስፈልጋል። ለሁሉም ክርስቲያኖች የታዘዘ ነው። ድንግልና የክብር፣ የቅድስና፣ የታማኝነት፣ የንጽህና አርማ ነው። ድንግልና አርማ ነው፣ መለያ ምልክት ነው። በዚህ በመጽሐፈ መሳፍንት ምዕራፍ 11 ቁጥር 8 እስከ 38 ያለውን ታሪክ አንብቡት። በዛ ታሪክ ላይ ዮፍታሔ እና የልጁን ታሪክ እናገኛለን። ዮፍታሔ ጠላቶቹን ድል ለማድረግ ለእግዚአብሔር ስዕለትን ተስሎ ድል አድርጌ ብመለስ በመጀመሪያ ከበራፌ ደጃፍ የማገኘውን የሚቀበለኝን ለአንተ መስዋዕት አድርጌ አቀርብልሃለሁ ብሎ ስዕለት የተሳለ፣ በተለመደው ሁልጊዜ በሩ ላይ ያገኘ የነበረው በግ ነበረውና ያንን ተስፋ አድርጎ የተሳለ፣ ኋላ ግን ድል አድርጎ ሲመለስ መጀመሪያ የተቀበለችው አንዲት በድንግልና ያለች ሴት ልጁ ነች። ለእግዚአብሔር የገባሁትን ቃልማ አላጥፍም በማለት የሰራውን፣ ከዛ በፊት ግን ስለ ድንግልና እንዳለቅስ ጊዜ ስጠኝ ብላ መማጸኗን ድንግልና እንዲህ ባለ ክብር የሚከብር መሆኑን እንመለከታለን። እዚህ ጋር በሁለተኛ ሳሙኤል ምዕራፍ 13 ከቁጥር 1 እስከ 20 ደግሞ ያለውን አምኖን ትዕማርን በማስነወሩ ትዕማር ስለ ድንግልናዋ ማጣት ማልቀሷን እንመለከታለን። በዘመናችን ላይ አንዳንዶች እንዲህ ሰልጥነናል፣ ዘመናዊ ሆነናል ብለው የሚያስቡ ሰዎች በተለያዩ ማህበራዊ ድረገጾች የሚናገሩት ንግግር እጅግ ከሃይማኖት ከማህበረሰብ ሕግ ጋር የተጣላ፣ ድንግልናን ጠብቆ መኖር እንደ ነውር እንደ ኋላ ቀርነት አስበው የሚናገሩ፣ ይህ በቅዱስ መጽሐፍ ላይ እንደዛ አይለንም። ድንግልናን መጠበቅ ክብር ነው። እግዚአብሔር የሰጠውን ክብር መጠበቅ ስለሆነ ቅርስ አደረግከው እንዲህ ጠብቄ የምኖረው ቅርስ አደረግሽው እንዲህ ብለው ንግግር ያሳመሩ እየመሰላቸው ነውርን የሚናገሩ፣ ቅዱስ ጳውሎስ እንዳለው ክብራቸው በነውራቸው የሆነባቸው ሰዎች ማለት ነው። ነውርን እንደ ክብር አድርገው የሚናገሩ፣ ይሄ ለኦርቶዶክሲያን የሚገባ አይደለም። እኛ ክርስቶሳውያን ነን፣ የእግዚአብሔር ልጆች ነን። ክብራችን ክብርን በመጠበቅ መሆን አለበት። ነውርን በመፈጸም መሆን የለበትም። እግዚአብሔር ያስቀመጠውን ሕግ በማክበር መሆን አለበት። ለዚህ ነው በቤተ ክርስቲያናችንም ስርዓት የካህን ሚስት የምትሆነው በድንግልና ሕይወት ያለች የካህኑ የክህነቱ አካል ስለሆነች ማለት ነው። የክህነቱም አካል ስለሆነች ቅዱስ ዮሐንስ አፈወርቅም ደናግልን ድንግልናቸውን እንደ ዓይን ብሌን ይጠብቁ ዘንድ ላላገቡ ደናግል ምከራቸው፣ አስተምራቸው በማለት የመከረው እንደ ዓይን ብሌን። ሰው የዓይን ብሌኑን ካጣ ዓለም ጨለማ ይሆንበታል። ድንግልና እንዲህ ባለ የሰውነት አካል ነው አነጻጽሮ ያስቀምጠው ቅዱስ ዮሐንስ አፈወርቅ እንደ ዓይን ብሌን ይጠብቁት ዘንድ በማለት ማለት ነው። ስለዚህ ይህ ለሁለቱም ጾታ የታዘዘ ነው። ድንግልና እግዚአብሔር የሰጠውን ጸጋ መጠበቅ ነው። በስጋ እይታ የምናረጋግጠው ነገር አለም። የእግዚአብሔርን ጸጋ መጠበቅ ነው። የእግዚአብሔርን ጸጋ መጠበቅ፣ ይሄ ደግሞ ለወንዱም ለሴቱም የታዘዘ ነው። ይሄን ድንግልና ጠብቀው ኖረው ወደ ጋብቻ መድረስ አንደኛው ሕይወት ነው። ሁለተኛው ደግሞ ከጋብቻ ይልቅ እስከ ሕይወቴ ፍጻሜ ራሴን የክርስቶስ ሙሽራ አድርጌ በድንግልና ሕይወቴ ጸንቼ እኖራለሁ የሚለው ደግሞ ፍጹም የድንግልና ሕይወትን የሚኖሩ ናቸው። ጊዜያዊ የድንግልና ሕይወት በጋብቻ የሚለወጥ ነው። ጋብቻ ሲለወጥም እርሱ ለእርሷ ክብር አድርጎ የሚሰጠው፣ እርሷም ደግሞ ለእርሱ ክብር አድርጋ የምትሰጠው የሕይወት አጋርነታቸውን የሚገልጹበት፣ ፍቅራቸውን የሚያጸኑበት ማለት ነው።
እስከዛ ድረስ መጠበቅ ይሄ በቅዱሳት መጻሕፍት የታዘዘ ነው። ስለዚህ በቅድመ ጋብቻ ሕይወት አንዱ ትልቁ መሰረታዊ ዝግጅት ይሄ ሊሆን ይገባዋል። በድንግልና ሕይወት ጸንቶ መኖር ማለት ነው። በቅድመ ጋብቻ ሕይወት ድንግልናችንን መጠበቅ ለምን ይጠቅማል? ለምን ይጠቅመናል ብለን ስንመለከት ሶስት ነገሮች እንመልሳለን። ለምን ይጠቅማል? አንዳንዶች ይህንን አለመረዳት ነው። እንዲሁ በዋዛ ፈዛዛ፣ እንዲሁ በቀልድ የትምህርት እድሜያቸው እንኳን ሳይጠናቀቅ፣ እድሜያቸው ሳይደርስ ለተለያዩ ነገሮች እስኪጋለጡ ድረስ ተላልፎ የሚሰጡበት ማለት ነው። ከጋብቻ ውጪ እንግዲህ ሩካቤን ማድረግ ዝሙት ስለሆነ፣ ከእግዚአብሔር የሚያጣላ ስለሆነ፣ ከድህነት ውጪ የሚያደርግ ስለሆነ ልንጠብቀው ይገባል። የመጀመሪያው ምክንያት ይሄ ነው። በቅድመ ጋብቻ ድንግልናን መጠበቅ ለምን አስፈለገ የሚለው ከጋብቻ ውጭ የሚፈጸም ሩካቤ ዝሙት ነው። ዝሙት ደግሞ ከእግዚአብሔር የሚያጣላ ተግባር ነው። የእግዚአብሔር የሆነ ሰውነት፣ መቅደስ የሆነ ሰውነታችንን ማቆሸሽ ነው። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 18 ላይ። ስለዚህ የእግዚአብሔር ቤተ መቅደስ የሆነ ሰውነትን ከሚያቆሽሽ ተግባር ከዝሙት መጠበቅ ነው ማለት ነው በድንግልና መኖር ማለት። የድህነት መንገዶች ሁለት ናቸው። አንደኛው በድንግልና ሕይወት እስከ ሕይወት ፍጻሜ ጸንቶ መኖር ነው። ሁለተኛው ደግሞ በጋብቻ ሕይወት ጸንቶ መኖር ነው። ጋብቻ ደግሞ አንድ ወንድ ለአንዲት ሴት፣ አንዲት ሴት ለአንድ ወንድ ነው። ይሄን ከዚህ በፊት በነበረው ትምህርታችን ተመልክተናል። ስለዚህ በጋብቻ ሕይወት ውስጥ የሚኖሩ ሰዎች ዓላማቸው ጋብቻ ከሆነ በቅድመ ጋብቻ ራሳቸውን ጠብቀው መኖር ይገባቸዋል ማለት ነው። መኖር ይገባል። ያ ካልሆነ ግን የእግዚአብሔርን ሕግ ማፍረስ ስለሚሆን ከእግዚአብሔር ጋር ያጣላል ማለት ነው። የማህበራዊ ሳይንስ ምሁራን በጥናቶቻቸው ከጋብቻ በፊት ሩካቤ ካደረጉ ሰዎች ይልቅ ያላደረጉ ሰዎች በትዳራቸው ደስተኞች እንደሚሆኑና ዘላቂነት ያለው የጋብቻ ሕይወትን እንደሚኖሩ በጥናታቸው አረጋግጠዋል። በጥናታቸው አረጋግጠዋል። ስለዚህ ይሄ በማህበራዊ ሳይንስ ጥናትም የተረጋገጠ ነው ማለት ነው። ሃይማኖታዊ ሕግ ብቻ አይደለም። በቅድመ ጋብቻ በሚደረግ ሩካቤ መንፈሳዊም ስጋዊም ስብራት ይገጥማል። ስለዚህ ከስብራት ራስን መጠበቅ ነው። መንፈሳዊ ስብራት ሕገ እግዚአብሔርን ማፍረስ፣ ለእግዚአብሔር አለመታመን፣ ነፍስን ማቆሸሽ፣ ከእግዚአብሔር ጋር መጣላት፣ ይሄ መንፈሳዊ ስብራት ነው። ሁለተኛው ስጋዊ ስብራት የምንለው ደግሞ እንግዲህ አላስፈላጊ፣ በትምህርተ ጥቅስ ውስጥ አድርጉልኝ፣ አላስፈላጊ የሚባል እርግዝና መጋለጥ ስጋዊ ስብራት ነው። አላስፈላጊ ያስባለው በሕግ በስርዓት ስላልተከናወነ ነው። በብዙ እህቶች ሴቶች ላይ የጤና ችግር ለምሳሌ በሕክምና ስህተት የማህፀን ቧንቧ በቀዶ ጥገና እንዲወገድ ማድረግ፣ ለማህፀን በር ካንሰር እና ለማህፀን መሳሳት መጋለጥ፣ ዘላቂ የሆነ የህይወት ችግር፣ ፈተና፣ ህመም፣ ሸክም ይዘው መኖር፣ ይሄ የሚመጣው በቅድመ ጋብቻ በሚኖር ሩካቤ ነው። ድንግልናን ከማጣት በላይም ስጋዊ ስብራትን ያደርሳል ማለት ነው። በአብዛኛው ሴቶች ላይ በጾታ ስንመለከት ማለት ነው። ያለ እድሜ ወልደው፣ ከጋብቻ ውጪ ወልደው በማህበረሰብ ውስጥ መናቅ፣ መገለል፣ ለቤተሰብ አንገት መድፋት ምክንያት መሆን፣ ለተለያዩ ነገሮች ይሄ ስነ ልቦናዊ ቀውስንም የሚያመጣ፣ የተወለዱ ልጆች በአግባቡ ለማሳደግ የሚያስቸግር፣ መካካድ፣ እንግዲህ አባቱን ሳያውቅ ማደግ የመሳሰሉ ብዙ ቀውሶችን እንሰማለን። ከዛ በኋላ ካደጉ በኋላ ለተለያዩ የአእምሮ ጭንቀት ውስጥ የሚጋለጡ ሰዎች ማለት ነው። እንዲህ እንዲህ ካሉ ውድቀቶች ራስን ለመጠበቅ አስቀድሞ በቅድመ ጋብቻ ሕይወት ንጽህናን፣ ድንግልናን ጠብቆ መኖር ያስፈልጋል ማለት ነው። ስለዚህ የመጀመሪያው በቅድመ ጋብቻ ሕይወት ድንግልናችን የመጠበቅ ለምን ይጠቅማል ላልነው አንደኛው ምክንያት ይሄ ነው። ሁለተኛው በቅድመ ጋብቻ ሕይወት ድንግልና መጠበቅ ለምን ይጠቅማል? እንግዲህ ዝግጅቱ አንዱ እሱ ነው ብለናል። በድንግልና ሕይወት መኖር ነው። ጥቅሙ ምንድን ነው ግን ድንግልናችንን ስንጠብቅ ስንል ሶስት ምክንያቶች እናስቀምጣለን ያለው። ሁለተኛው ምክንያት ምንድን ነው? ለትዳር አጋራችን እንድንታመን ያደርገናል። እንድንታመን ያደርጋል። ወደ ትዳር ሲገባ በጣም አስፈላጊ ከሆኑ ነገሮች አንዱ የሩካቤ ልምድ አለመኖር ነው። አንዳንዶች አሁን ይሄ ልምድ አለማኖር ማለት ሲባል ሊደንቃቸው ይችላል።
ሩካቤ ስጋ ልምድን አይፈልግም። በብዙ ልምድ ውስጥ ኖሮ ጋብቻ ውስጥ መኖር ለጋብቻው እንቅፋት ነው የሚሆነው። ልምድ አልባ ሆኖ ጋብቻን መመስረት፣ አብረው በጋራ ልምድ እንዲጋሩ ማድረግ ለትዳራቸው ውጤታማነት አንዱ ምክንያት ነው። ስለዚህ ጋብቻ ከሚፈልጋቸው ነገሮች አንዱ የሩካቤ ልምድ አለመኖር ነው። አንዳንዶች በስሜት እንጣጣማለን ወይ የመሳሰሉ ተገቢ ያልሆኑ ጥያቄዎችን ሰውን እንደ እንስሳ በማየት፣ ልክ አንድ እንስሳ ላይ መድኃኒት እንደሚሞከረው እዛም እዚህም እየሞከሩ ዝም ብለው ባክነው የሚቀሩ ሰዎች አሉ። ለተላላፊ በሽታ የሚዳረጉ፣ ለአእምሮ ቀውስ የሚዳረጉ፣ ቅድም ያልናቸውን ከጋብቻ ውጪ ጽንስ መያዝ፣ ልጅ መውለድ፣ ያንን ደግሞ ለማስወረድ በሚካሄድ ሂደት ከሃይማኖት ሕግ መጣላት፣ ከእግዚአብሔር መጣላት፣ ለተለያዩ በሽታዎች መዳረግ ለመሳሰሉት፣ ከዛም ያለፈ ደግሞ ወደ ጋብቻ ከገቡም በኋላ ደግሞ ብዙ ልምድ ያላቸው ሲሆኑ በጋብቻቸው ውስጥ መጣጣም አጣን የሚል ጥያቄ ውስጥ እንዲገቡ ያደርጋቸዋል። አንድ ኦርቶዶክሳዊ ወደ ትዳር ለመግባት የሩካቤ ልምድ አያስፈልገውም። ይህ ተፈጥሯዊ የሆነውን ነገር አብረው ነው ይዘውት የሚኖሩት እንጂ ብዙ ልምድን በመያዝ የሚገቡበት ነገር አይደለም። ሁለቱም ልምድ አልባ ሲሆኑ የትዳር አጋራቸውን ከሌሎች ጋር አያነጻጽሩም፣ ንጽጽር ውስጥ አይገቡም። ይህ ተፈጥሯዊ ነው። ሰው ብዙ ልምድ ካለ ያነጻጽራል። እዚህ መስሪያ ቤት ላይ የሰራሁት ስራ ከዚህኛው መስሪያ ቤት ብሎ እኮ የሚያነጻጽረው ብዙ መስሪያ ቤት የሰራ ሰው ነው። አንድ መስሪያ ቤት ብቻ የኖረ ሰው እኮ ስለዛ መስሪያ ቤት ብቻ ነው እውቀቱ። ሌላ መስሪያ ቤቶችን ስለማያውቃቸው ስለ ሌሎቹ መስሪያ ቤት ሊያወራ አይችልም። በህይወት ውስጥም ይሄ ነው። በህይወት ውስጥም ልንይዘው የሚገባው ነገር ነው። አንዳቸው ለአንዳቸው የሚኖራቸው ፍቅር ንጹህ እንዲሆን ያደርጋል። ንጹህ መታመን ያለው እንዲሆን ያደርጋቸዋል። ያ ካልሆነ ግን ብዙ ልምድ ያለው ከሆነ ወንዱ ከዚህ በፊት የነበረው ልምዱን ማሰብ ይጀምራል። ብዙ ልምድ ያላት ከሆነ ሴቷ ከዚህ በፊት የነበራትን ልምድ ማሰብ ትጀምራለች። ያ ደግሞ ቀውስ ውስጥ ይከታል። ራስንም የትዳር አጋርንም ለፈተና ይዳርጋል ማለት ነው። ቅዱስ ዮሐንስ አፈወርቅ ይህን ሲያስተምር ገብረ እግዚአብሔር ኪደ ትንሿ ቤተ ክርስቲያን በሚለው መጽሐፍ ላይ ያሰፈረው እንዲህ ይላል። ይህን መጽሐፍ ስለ ጋብቻ ብታነቡት ብዙ እውቀት የምታገኙበት ነው። ቅዱስ ዮሐንስ አፈወርቅ እንዲህ ይላል። ድንግል ወንድ ድንግል ሴትን ማግባቱ ለትዳራቸው ጤናማነት የሚያበረክተው አስተዋጽኦ ቀላል እንደሆነ ታስባለህን? አይደለም። ድንግልናዋን ለጠበቀ ወንድ ብቻ አይደለም፣ ድንግልናዋን ለጠበቀችው ልጃገረድም ጭምር እንጂ። ፍቅራቸው ፍጹም ንጹሕ አይሆንምን? ከሁሉ በላይስ እነዚህ ወጣቶች ንጽህናቸውን ጠብቀው እንደ ሕጉና እንደ ስርዓቱ ተጋብተው ስለተዋሃዱ ደስ ተሰኝቶ እግዚአብሔር ትዳራቸውን ስፍር ቁጥር በሌለው በረከት አይሞላላቸውምን? አዎን፣ እንደዚህ ሆነው ባል ለሚስቱ ያለውን ንጹሕ ፍቅር ዘወትር እንዲያስበው ያደርገዋል። ይህን አይነት መውደድ፣ ይህን አይነት ፍቅር አጽንቶ የያዘ እንደሆነም ከሚስቱ በቀር ወደ ሌላ ሴት ዓይኑንም አያነሳም ይላል። ስለዚህ በትዳር ውስጥ ታማኝ ከሚያደርጉ ነገሮች አንዱ በቅድመ ጋብቻ ድንግልናን ጠብቆ መኖር ነው። የትዳር አጋርን ማነጻጸር ለትዳር መታመንን ያሳጣል። በቀጣይም በሩካቤ አልተጣጣምንም ወደሚል ድምዳሜ ያደርስና ወደ ሌላ ሕይወት ውስጥ ይከታል። ትዳርም እስከ መፍረስ ደረጃ ይደርሳል። በስሜት መጣጣም የሚመጣው የልብ መጣጣም ሲኖር ነው። የልብ መጣጣም በሌለበት የስጋ መጣጣም ሊመጣ አይችልም። የሩካቤ እንዲህ ባለ በብዙ ልምድ አምጥተን የህይወት ልምድ ብለን የምናካብተው ነገር አይደለም፣ ተፈጥሯዊ ነው። ያንን ተፈጥሯዊ ነገር አንድ ሴት ከአንድ ወንድ ጋር፣ አንድ ወንድ ከአንድ ሴት ጋር በሚገባ ለመኖር በቅድመ ጋብቻ ህይወታቸው ንጽህናን፣ ድንግልናን ጠብቆ መኖር ይረዳቸዋል ማለት ነው። ትዳራቸው ውጤታማ እንዲሆን ያግዛቸዋል። ሶስተኛው በቅድመ ጋብቻ በድንግልና የመኖር መሰረታዊ ጥቅሙ ምንድን ነው ስንል ጋብቻን በተገቢ ጊዜና ቦታ እንዲፈጽሙ ያግዛል። በተገቢው ጊዜ በተገቢው ቦታ ጋብቻን ለመፈጸም በቅድመ ጋብቻ ድንግልናን ጠብቆ መኖር እጅግ አስፈላጊ ነው። ይህ ከሌለ ግን ለአንዳንዶች እንደውም ምን ይባላል፣ ለሕዝብና ቤት ቆጠራ አስቸጋሪ የሆኑ በጓደኝነት 10 ዓመት ኖርን የሚሉ ሰዎች ማለት ነው። ያገባ ያላገባ ብሎ ለመለየት የሚያስቸግሩ ሰዎች አሉ። እነዚህ አሁን አግብቷል የሚባሉት አላገባም ነው የሚባሉት። በጓደኝነት 10 ዓመት ሆነን 15 ዓመት ይኖራል ሆነን ይላሉ። ጋብቻን መስርተው ተቋም መስርተው በአግባቡ ለመኖር ይቸገራሉ። ለምን? በቅድመ ጋብቻ በሩካቤ በዝሙት እየኖሩ ስለሆነ ማለት ነው። ሕይወታቸውን ጠብቀው መኖር አልቻሉም። ይህ እንዳይሆን በቅድመ ጋብቻ ሕይወታቸውን ድንግልናቸውን የጠበቁ ሰዎች ከዝሙት ጾር ለመዳን አንድ ወንድ ለአንዲት ሴት ያለውን የቅዱስ ጳውሎስን ትምህርት ይዘው ጋብቻቸውን በሚገባው ጊዜ ለመመስረት እድል ያገኛሉ፣ አቅም ያገኛሉ። ያ ካልሆነ ግን ቶሎ ብለው ጋብቻ ለመመስረት ተነሳሽነቱ አይኖራቸውም። ስለዚህ ሲጓተቱ ቅድም እንዳሉ ማለት ነው ዓላማ የሌለው ጉዞ ያደርጋሉ። በቃ ዝም ብለው ዘመናቸውን በከንቱ የሚያሳልፉ በየተገቢ ባልሆነ ቦታዎች በማሳለፍ ጊዜያቸውን እድሜያቸውን የሚያባክኑ ሰዎች አሉ ማለት ነው። ያ እንዳይሆን በቅድመ ጋብቻ ሕይወታቸው በድንግልና ሕይወት ውስጥ መኖር ለእነዚህ ነገሮች ይረዳናል ማለት ነው። እንግዲህ የተወሰነ ጊዜ እጮኝነት የጓደኝነት ጊዜ ባይኖርም በጊዜው ሲደርስ እንመለከተዋለን። የጓደኝነት ጊዜ በብዙ መምህራን አባቶች እንደሚነገረውም ከ2 ዓመት ባይበልጥ ከ6 ወር ባያንስ ይመረጣል። እንዲህ ባሉት ጊዜያት ከ6 ወር ባላነሰ ከ2 ዓመት ባልበለጠ ጊዜ ውስጥ ጋብቻቸውን ጊዜ ወስነው ለመግባት በቅድመ ጋብቻ ሕይወታቸው ድንግልናቸው መጠበቅ ያግዛቸዋል። በአግባቡ በዓላማ ጓደኝነታቸውን ኖረው ትዳሩን ለመመስረት አቅም ስለሚሰጣቸው ማለት ነው። አቅም ስለሚሰጣቸው። ያ ካልሆነ ግን ቶሎ ብለው ተሰብስበው ለመኖር ይቸገራሉ። ተሰብስበው ለመኖር ይቸገራሉ። ይሄ እንዳይሆን በቅድመ ጋብቻ ሕይወት በድንግልና ሕይወት መኖር ያስፈልጋል ማለት ነው። ይሄ ከሌለንስ በማወቅ ባለማወቅ ባለመረዳት ሕገ እግዚአብሔርን ባለማወቅ በስሜታዊነት ተረድተው በዝሙት ወድቀው ድንግልናቸውን ያጡ ሰዎችስ? ቤተ ክርስቲያን ሐኪም ቤት ነች፣ ፍርድ ቤት አይደለችም። በንስሐ ታክማለች። ወደ ቤተ ክርስቲያን እንቅረብ፣ ወደ ካህናት አባቶች እንቅረብ። ትምህርቱን ከተማርም በኋላ ከተረዳም በኋላ ራሳችንን እንጠብቅ። ከዚህ በኋላ ምክንያት አይኖረንም። በእርግጥ ምክንያት በእግዚአብሔር ዘንድ መዳኛ ባይሆንም በዚህ ምክንያት ነው ብለን እግዚአብሔር ዘንድ ምክንያት ባናቀርብም፣ ነገር ግን ትምህርቱንም ከሰማን በኋላ በዛው ጸንተን የምንኖር ከሆነ የከፋ ይሆናል። የከፋ እንዳይሆን እስካሁን የኖርንበት ያለፈው ዘመን ይበቃችኋል እንዳለ ቅዱስ ጴጥሮስ ያለፈው ዘመን ይብቃን። አንደኛ ጴጥሮስ ምዕራፍ 4 ላይ በዝሙት በርኩሰት በመዳራት በስካር በዘፋኝነት ይኖራችሁበት ያለፈው ዘመን ይበቃችኋል ብሎ እንዳስተማረው ያለፈው ዘመን ይብቃን። ከዚህ በኋላ ራሳችንን ጠብቀን ንስሐ ገብተን ከእግዚአብሔር ጋር ታርቀን እንኑር። ንስሐ የነፍስን ድንግልና ይመልሳል፣ ከእግዚአብሔር ጋር ያስታርቃል። ከነፍስ ስብራት ከመንፈሳዊ ስብራት ያድናል፣ ይፈውሳል። ትልቁ ፈውስ ደግሞ እርሱ ነው። ስለዚህ ተስፋ ሳንቆርጥ አይ እኔ እኮ ድንግልናዬን አልጠበቅኩኝም፣ ስለዚህ የመጀመሪያውን ቅድመ ዝግጅት አላሟላሁም ብለን ተስፋ ልንቆርጥ አይገባንም። ቤተ ክርስቲያን ሐኪም ቤት ነች፣ መንፈሳዊ ሐኪም ቤት ቀርበን ልንታከም ያስፈልጋል። እግዚአብሔር ይርዳን። አንደኛው ዝግጅት ይሄ ነው፣ በቅድመ ጋብቻ ሕይወት በድንግልና ሕይወት ጸንቶ መኖር። ሁለተኛውስ ምንድን ነው? እንደ እግዚአብሔር ፈቃድ በቀጣይ ጊዜ እንመለከተዋለን።
ሰአለነ ቅዱስ ሚካኤል ቅድመ መንበሮ ለልዑል